አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። እንግዳውስ መጥተናል። ዛሬ ምን ይዘሽ መጣሽ ማኒ ካላችሁ ይዤ መጣሁ። አይ ይዤ የመጣሁትን አብረን እንፈተፍታለን ማለት ነው። እና እንዴት ናችሁልኝ? ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት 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 አላህ ያድርግልን። ሀገራችንን ሰላም፣ አንድነት፣ ፍቅር አላህ ሱብሃነሁ ወተዓላ ያምጣልን። ያለንበትን ቦታ አላህ ይጠብቅልን ማለት ነው። እና እንዴት ናችሁ? እዚህ ጋ የተኛ ሰው ስላለ ነው ላረብሽ ብዬ ነው። እና እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ጤና እንዴት ነው? ደግ ናችሁ? አብሮት እንዴት ይዟችኋል? ዛሬ ደግሞ ይዤላችሁ የመጣሁ ማለት ነው ብሩኬ ዛሬ ይዞት የመጣ እያችሁ ምክንያት ደግሞ የሀይሚ ጥግ የሀይሚ ጀግንነት በጥፊ በረረር ሴቶች የኢትዮጵያ ሴቶች ምን ሆኖ ነው? የሆነ ነገር ሲባሉ በጥፊ፣ የሆነ ነገር ሲባል ያለፈ ሄሉም በጥፊ፣ ሩታም በጥፊ፣ ያቺም ጠጊ ደግሞ በጥፊ ምን ሆነው ነው? ጥፊ ልክ በውጭ ፊልም ያዩት ነው እንዴ ጥፊ ቢቀናቸው። ዛሬም ደግሞ ሀይሚ ደገመችው ማለት ነው፣ በጥፊ ማለት ነው። ኧረ ቢስሚላ ይመቸሽ ይመቸሽ እንዴ! ስለዚህ ያስመታው ብሩኬ ነው እንጂ ምክንያት ደግሞ ሌላ ሰው አይደለም ማለት ነው። እና ብሩኬ ነው መያዝ የነበረብሽ ሀይሚ ማለት ነው። ብሩኬ ነው። እስቲ ሀይሚ ጀግንነት ሀይሚ እኔ በደንብ አውቃታለሁ። አኪዳዮች ጀንጀኖሽ አልመሰለኝ እና በደንብ አውቃታለሁ። እናንተም ይውልኝ ሴቶቹ ይውልኝ ብሎ ስለዚህ ጓደኛውን ደግሞ አብረን እንደር ምናምን ሲላት አንስታ በጥፊ እንዴት ብትሞክረኝ ነው? እንዴት ነው ደፍረህ እንደዚህ አይነት የምታረግ ብላ ምክንያቱም ሊዝናና ወደ ሀዋሳ ሄደዋል። ሀዋሳ ማሻአላህ ሰው ሁሉ ወደዛ ይሄዳል። እና ኢንሻአላህ እኛም ለመሄድ አላህ ያብቃና ወደ ሀዋሳ ለመሄድ። ስለዚህ በጥፊ አስመታችሁ ማለት ነው። ስለዚህ ያስመታ ማን ነው? ብሩኬ ነው እንጂ እሱ አይደለም። እሱ ልጁ ምንም ያውቀውን ነገር አልነበረም። ይቅርብኝ ብሎ ነገሩ አሁን ልክ ነው። ለምሳሌ በአሁን ሰዓት አንድ ሴት መንገድ ላይ እንኳን የለከፋት ካልተለከፋችሁ ካልተለከፉ እኮ ለምን አልተለከፍኩም ብሎ እኮ የሚናደዱ ሴቶች እኮ አሉ። እርግጠኛ ነኝ በቃ ዛሬ አንድ ወንድ ሳይለክፋቸው ቤት ከገቡ ራሳቸው በመስታወት ሰውነታቸው በመስታወት ምናምን ነው እንዳለ የሚያዩት። ግን ለምን አልተለከፍኩም ለምንድነው ዛሬ የኔ ቀን ለምን አይደለም ብለው ማለት ነው። እና በዚህም ልክ ደግሞ ምክንያት ደግሞ ራሳቸው አስከብረው በቃ ምክንያቱም መጫወት ባለባቸው ቦታ ተጫውተው መቀለድ ባለባቸው ቦታ ቀልደው ተመሳስለው ራሳቸው አስከብረው የሚኖሩም ሴቶች አሉ። ይሄ ሀይሚ ማለት ነው። ሀይሚ ከብሩኬ ብዙ ጊዜ ትወጣለች፣ ብዙ ጊዜ ደግሞ ሀዋሳ ከአንድም ቦታ ብዙ ጊዜ ሄደዋል። ከነ ብሩኬ ከነ ሀሰን አሁን ከሙቤ ምናምን ወጥታለች። ደግሞ የምትኖረውም እነሱ ቤት ነው። ግን በቃ ዋናው ነገር ምንድነው? አንድ ሴት ከወንድ ጋር ስትኖር ተመሳስላ ስትኖር ራሷን ማስከበር ባለባትን መንገድ ራሷን ታስከብር ነው። ወንድ ልጅ ደግሞ ታውቃላችሁ ከሳቃችሁለት ደግሞ በቁም ነገር ያኔ በቁም ነገር ሲመጣባችሁ እናንተ serious መሆን ግድ ነው። ለምን ወንድ ልጅ ከባድ ነው። ያኔ ለምን ጠየከኝ ለምን ደግሞ ይሄን ነገር አረክ ብለን ያኔ ከዛ ሰው መጣላትም ምናምን ያኔ ከባድ ነው። ግን ማስከበር ባለባችሁ ቦታ ራሳችሁ ታስከብራላችሁ። አሁን ሀይሚ ዛሬ ደግሞ ብሩኬ ደግሞ በስነ ስርዓት ይሄን ነገር እንደምትመልሰው አውቆታል። እና ልጁ ገን ነገር ሲጠይቃትም ለምን እንኳን እንደዚህ አይነት ደፈርከኝ በቃ እንደዚህ ማለትህ ራሱ ብልግና ነው። እንደውም በቃ ጭራሽ መጥራት እንደዚህ ታስበኛለህ ምን አይነት ሴት ነኝ ብላ ነው። በቃ አበደች በጥፊ ብላው ነው ስትሄድ ያንን ብሩኬም ከተደበቀበት ወጥቶ ያን ያረጋጋት ማለት ነው። ስለዚህ ጀግና ብለናል። መጀመሪያ ያኔ ብሩኬም ደግሞ ጀግና ናት ሀይሚ እኔ በደንብ አውቃታለሁ። ቢያንስ እናንተ ያኔ ዋት እኔ ብዙ ማያቸው ሴቶች አሉ። ምክንያት ደግሞ ከወንድ ጋር ያኔ ትንሽ ከተቀለዱ በቃ የሆነ በቃ ትንሽ ካሉ በኋላ ያልሆነ ሙድ የሚገቡ አሉ። በቃ ራሳችሁን ማስከበር ባላችሁበት ቦታ አስከብሩ ሴቶች ምናምን ብለዋል። አዎ እኛም መከበር አለብን ግድ ነው። ይሄ እኮ ምንም ማንም ሳይለንም እኛም ጋር ደግሞ እርግጠኛ ነኝ በክርስቲያንም መጽሐፍ ቅዱስ ያን ብዙ ነገሮች በተለያዩ እምነቶች አሉ። በእኛም ደግሞ በሀዲስ በቁርአን በተለይ ቦታ ተቀምጧል። ሴትና ወንድ ሲጀመር አንድ ላይ ከሆነ ሶስተኛው ሴጣን ነው። ከዛ ውጪ ደግሞ ለየብቻ ሆናችሁ ብትደዋወሉም ብትቀላልዱ ምን ብትሉ ወንድ በቃ ሌላ ቦታ ነው የሚያስባችሁ። የምር ሴቶች እንኳን እናንተ በውስጣችሁ ምንም ምንም ሳይኖር ምንም ነገር ሳይኖር እናንተ እንደ ወንድም እንደ ቤተሰብ ወዳችሁት ወይ ደግሞ የዛ ሰው በቃ ጥሩ ነገር አስተሳሰብ እያላችሁ እሱ ደግሞ ስሜቱ ሌላ ቦታ የሚቀየርበት ሰዓት አለ። እና ይህ ሁሉ ምንድነው ማስካሄድ የምንችለው እኛ ራሳችን ሴቶች ነን። ሴቶች እያለ ነው ሙባይ ምንድነው? ኧረ ብሩኬ ማለት ነው። እኔም ሴቶቼ አዎ ሴት ድንቅ ነን ውድ ነን። ራሳችን ስናስከብር ማለት ነው። በዚህም ደግሞ ራሳቸው ደግሞ ዝቅ አድርገው ራሳቸው አረክሰው በቃ ይሁን እንጃ ማንነታቸው የተወለዱበት ቤተሰባቸው ጭራሽ የሚረሱም አሉ። አልፎ ተርፎ ጭራሽ እንኳን ሚዲያ ላይ ካተራሳቸው እስከ መሳሳም እስከ ብዙ ነገር እስከ ማድረግ ምንም የማይመስላቸው እህቶቻችን አሉ። ያን ከእንደዚህ አይነት ሰው ማየትም መራቅ ነው ማለት ነው። አሁን ምሳሌ እዚህ እንደዚህ ስላችሁ ማማ ጨቤ ይዋት እንዴ እራሷ ከሚኪ ጋር ማለት ነው ዘረፍ ትላለች እኮ እንደፈለገ ዘረፍ እያለች አዲስ አበባ ሄዳ አልቤርጎ ተከራይቶ ደግሞ እንደፈለግ ስታድር እንደፈለግ ከሰው ስትበል፣ አሁን ደግሞ እኔም ከአንተ ገና ወጣት ነህ ገና ነህ፣ እኔ ወልጄ ያለው እኔ አልመጥንህም፣ አንተ ሙስሊም ነህ፣ እኔ ሙስሊም ነኝ፣ አንተ ክርስቲያን ነህ። ስለዚህ የኦዲየንሶቹ እንዳለ ተቆጡ። እንዴ ሰው ብለዋት ነው እንዴ? እኔ እኮ እኔ ስታስማም በቃ ማስመሰል ስትችልበት ማሻላ እና በጣም ነው በቃ ማስመሰል የምችልበት ማለት ነው። እና ሰው ብሎሽ እኮ አይደለም ገባሽ? መጀመሪያ ሰውም ሳይልሽ ራሱ እሱ ሙስሊም ነው፣ ሁለተኛ እንደሱ ወጣት ነው፣ ገና ነው፣ ብዙ ነገር ይቀረዋል። አንቺ ደግሞ ብዙ life አይተሽ ከአረብ ሀገር ጀምሮ እንዴት እንደምትጨማለቅ እንዴት እንደምን ራሷ የተናገርሽ ነበር። ዛሬ ደግሞ ሄደሽ ተከብረሽ ወልደሽ ብዙ ነገር ያየሽ ሴት ነሽ። ግን ሆኖን ቀረ እሱ ካመነበት ለምን ወደደሽ ለምን አፈቀረሽ የሚለው ሰው የለም። እውነቱ ትክክለኛ ፍቅር ከሆነ ትክክለኛ አፍቃሪ ከሆነ ደግሞ ፍቅሩ ብቻ ሳይሆን ስለ እስልምና ሃይማኖት አንቺም ጋር ደግሞ ስለ እስልምና ብዙም ነገር ባላቅም አይፈቀድም ያልሽ ነው። አዎ አይፈቀድም። ምክንያቱም እስካልተፈቀደ ካወቅሽ በኋላ ምክንያቱም ደግሞ እሱ ማስለም አለብሽ። እሱ አስልመሽ አሳምነሹ የሚወድሽ ከሆነ ለፍቅር ብቻ ሳይሆን በደንብ ስለ ዲኑ ስለ እስልምናው ያለውን ነገር ተምሮ በቃ ቢያገባሽ እኮ ችግር የለውም። እዚህ ጋር ደግሞ አንድ ወልደሻል ማለት አርጅተሻል፣ ቤት ቤት ቁጭ ብለሻል አይደለም። ምንም confidence ሽ ምንም ነገር ዝቅ የሚያደርገው ነገር የለም። የእሱን ወጣት መሆኑ ምንም እንትን የሚል ነገር የለም። ግን ያኔ ሴት ደግሞ ሲጀመር የራሳችንን እንኳን ምንም ያላገቡ ያልወለዱም ሴቶች ቢሆን በሰል ያለ ወንድ አያያዝ የሚችል ወንድ ብታገቡ ደስ ይላል። ግን ከሆኖ ቀረ ምክንያቱም ደግሞ የራስሽን እኩል ቢሰጠንም አምሳሌ ሚኪ አዎ ገና ልጅ ነው፣ ወጣት ነው፣ በጣም ያስታውቃል። እሱ እወድሻለሁ ብሎ ቢያንስ 3 ወር ሂዳዬ ልጨርስ ብላው 3 ወር 3 ወር ከ10 ቀን ጨረሰች። በጨረሰች ሰዓት ነው አይ በቃ እኔ አሁን ደግሞ እኔ ማግባት እኔ ማፍቀር እኔ ማግባት የሚችል ክፍት ነኝ ሂዳዬ ጨርሻለሁ አለች። እሱ ደግሞ በጨረሳት ደግሞ መጣ። ይኸው ጨርሰሻል፣ እኔ ቃሌ አክብሬ ጠብቄያለሁ፣ አሁንስ ምንድነው አላት። በዛ ሰዓት ደግሞ እሷ ያኔ ሌላ ጓደኛው እሱ ነው ማገባ አለ፣ እሱ ነው የምወደው ምናምን አለች። እሱ ደግሞ ጭራሽ እንዴ እንደዚህ አይነት የእሷ ስሜት የለኝም አለ። በግድ እንዴ በግድ ወንዶች ውደዱኝ በግድ ኧረ ተይ እውነት በቃ አየሽ እንደሷ እንደዚህ እንደማማ ጨቤ በጣም አቅላቸው የያዙ በጣም ስርዓት የሌላቸው ሴቶች አሉ ማለት ነው። በቃ ያለው ፍቅር ከሆነ ፍቅር ነው፣ ትዳር ከሆነ ትዳር ነው። ሁለተኛ ደግሞ በእስልምና አንድ ሴት አስልመሽ ማግባት ትችያለሽ ካመነበት። ከዛ ውጪ ደግሞ ሌላ ነገር ምንም የሚቀባጥር ነገር የለም። ምክንያቱም ደግሞ ወጣት ሆነ ምን ሆነ ዋና ያስተዳደረሽ ምክንያቱም አምነሽበት ከገባሽ ወጣትም ሆነ አሮጌም ሆነ ምንም ሆነ የሚያስተዳድርሽ እሱ እስከሆነ ድረስ ምንም እንትን የሚልሽ ነገር የለም። ግን አትቀባጥሪ።
መታ አሁን ደግሞ እሱ እንዲህ ነው እንዲህ ነው፣ audience ኦች እንዳለ ይሰድቡኛል፣ ተው ይሉኛል። መጀመሪያ ራሳቸው ማንም ደግሞ የእሷ comment ራሱ ሳነብ እኔ ማንም ማማጨቤ ምኪ አግቢ ያላት አልነበረም። ማንም እኔ ከራሴ ጀምር ጋር ደግሞ በቃ እሱ ጋር ነው ያኔ ደግሞ አይፈቀድልሽም ነው ያሉት የነበር። ክርስቲያኖቹ ራሱ አንቺ ከእሱ ጋር እንዴት እንደዚህ ትሄጃለሽ? የልጅሽ አባት ትተሽም ደግሞ ከእሱ ከተለየሽም ደግሞ ከእሱ እንዴት እንደዚህ አይነት ቪዲዮ ትሰሪያለሽ? ምናምን ብዙ ሰው የተቆጣትም ነበር። አሁንም ደግሞ ሰው የሚላትም እንደዛ ነው እንጂ መጀመሪያ ራሳቸው የተጋቡ ተጋቡ ብላችሁን አሁን ደግሞ አይፈቀድም እሱ ሙስሊም አንቺ እሱ ክርስቲያን ትሉኛላችሁ የተቆጡን ነው ብላ ዛሬ ደግሞ የለቀቀችው ቪዲዮ ገብታችሁ ይወጣል። ብቻ ከባድ ነው እኔ እንዴት እንደሚያረጋት። ስለዚህ እንደሷ ስርዓት ጋጠ ወጥ የሆኑ ሴቶችም እንዳለ፣ ሁለተኛ ደግሞ በጣም ስርዓት ያለን ሴቶች አሉ። በቃ ማለት ሴት ስንከበር በራሳችን ነው። ገባችሁ? መከበር በከንፈር አይደል የሚባለው። በብዙ ነገር ራሳችንን ማስከበር የምንችለው፣ ራሳችንን ዝቅ ማድረግ የምንችለው እኛ ነን። እና አሁን ደግሞ የሀይሚ በቃ ራሷን ያስከበረች እዚህ ጋር ደግሞ ከእነሱ ሄዳለች፣ ትዝናናለች፣ ታከብራቸዋለች። ምክንያቱም ደግሞ እነሱም እንደ እህታቸው አይተው ቪዲዮ አንድ ላይ ሰርተው መሄድ ካለባቸው ቦታ ሄደው እንኳን ያኔ የተለየ ቦታ እንኳን ቢያድሩም ዛሬ ይቺ ልጅ መጥቶ እንዲህ አይነት ሲላት ጊዜ ሰው በቃ የእሷ ራሱ ጉብዳ ነው የሆነባት። በጣም ነው የደነገጠች። ለምን ያላሰበችው ነገር ነው። አያችሁ፣ በዚህ ልክ ነው። በቃ ራሷ አስከበረች አላስከበረችም። ግን አንዳንድ ቢሆን እንዴት እንዴት አሰብክ ይሄ ምናምን ያለ ነው የሚያናግረው ነበር። እንዴት እንዳሰብክ እንዴት ነው እኔ ወንድ እህትህ አይደለሁም ወይ ምናምን በቃ ብዙ ነገር ቀባጥረን ምናወራ እህቶች አሉ። አያችሁ ስብሃናላ እና በቃ ደስ የሚለው እሷ ግን ከመጀመሪያ ይሄ ነገር ሲያስብባት በጣም ኮስተር ብላ ተቆጥታው ምናምን ያናገረችው እንጂ እንኳን የሳቀች ራሱ አልነበረም። እና የምገዱ ሀይሚ ያኔ እርግጠኛ ነኝ ሀይሚ የምትወዱ ሁላችሁም ትወዷታላችሁ አውቃለሁ። ጥሩ ነው ተቀጥይበት እላለሁ። እኔም ደግሞ የማማም ጨቤ ልክ አይደለሽም። ሰውን የአንቺ ህይወት ማንም አይኖርም። ወለ audience ኦቹ ማንም እዚህ ጋር ሚዲያ ላይ የሚወድሽ ሁሉ ህይወትሽን ማንም የሚኖር የለም። ሰው ስለተቆጣሽም ምኪ የምታገቢው ስለ ሰው ስላልተቆጣሽም ምኪ አትዩም ማለት ነው። ምትኖሪው ራስሽ እስከሆን ድረስ የሚያስተዳድርሽ ከሆነ የምትወጂው ከሆነ መብትሽ ነው። አይ ደግሞ ሃይማኖት አይፈቅድም ወደ እሷ ልሄድ የምትይ ከሆነ አርፈሽ መቀመጥ ነው እንጂ ሰው ስላለን እንደዚህ በላቸው ከአሁን ወዲህ ከእሷ አልሆንም በላቸው ምናምን በቃ አሳምነሽ ምናምን አይደለም። እና እንጃ ጭንቅላትሽ በምን እንደተወጠረ አላውቅም ማለት ነው። ለማንኛውም የዛሬ ቪዲዮዬ ከወደዳችሁት like፣ share አድርጉ። አዲስ የሆናችሁ comment አስቀምጡልኝ፣ እኔ እመልሳለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።